ግድ የለም።
Hello, hello።
ሄሎ።
አቤት፣ ጤና ይስጥልን።
ሄሎ።
አቤት፣ ይሰማኛል። አይሰማሽም?
ጋዲሴ እባላለሁ።
ማን? አዲሴ፣ እስቲ ድምፅሽን ከፍ አድርጊ።
ጋዲሴ እባላለሁ። ጋዲሴ።
ጋዲሴ፣ ጋዲሴ ከየት ነው?
ከነቀምት።
ከለቀምት።
ከነቀምት።
እሺ ጋዲሴ ከለቀምት። ጥያቄዎችሽን ልስማቸው። ድምፅሽን ግን ከፍ እያደረግሽ አልማዝም እንድትሰማሽ ሌላው ተመልካችም እንዲሰማሽ በደንብ።
አድናቂያ። ሄሎ።
አድናቂሽ ነኝ እያለች ነው። እሺ አድናቂሽ።
እግዚአብሔር
ይሰማናል፣ ይሰማናል። ድምፅሽን ከፍ አድርጊና ንገሪን።
ልጆች አሉ። ሄሎ።
አቤት። Hello, hello።
ስንት ልጆች አሉሽ?
ዛሬ ስንት ልጆች አሉሽ? በቃ
ስንት ልጆች አሉሽ?
አረ
እሺ፣ ስንት ልጆች አሉሽ? ሌላስ?
ስንት ልጆች አሉሽ?
ሌላስ ጋዲሴ ሌላ ጥያቄ አለሽ? እ
በጣም እወድሻለሁ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልኝ። እኔም እወድሻለሁ።
በጣም እናመሰግናለን። ስንት ልጆች አሉሽ የሚሉ ጥያቄዎች ናቸው በተደጋጋሚ እየመጡ ያሉት።
አዎ፣ አንዱ ላይ ስመልስ ሌላው ይገባዋል ብዬ እጠብቃለሁ እንጂ ለእያንዳንዱ እንደ ፈተና በተናጠል
አዎ፣ በተናጠል መስጠት በጣም ከባድ ነው። ሌላ ስልክ እስከሚመጣ ድረስ እየመጣ ነው እየመጣ ነው እያሉኝ ነው።
ከስር ከስር
አዎ። Hello።
ሄሎ፣
አቤት፣ ጤና ይስጥልን።
ጤና ይስጥልኝ።
እሺ፣ ማን እንበል?
ከሽሬ ጥላሁን እባላለሁ።
ማን? ጥላሁን?
ጥላሁን መኮንን።
ጥላሁን መኮንን ከየት ነው?
ከሽሬ።
ከሽሬ። እሺ፣ ለአልማዝ ጥያቄ አለ?
አዎ፣ አልማዝ አንደኛ አድናቂዋ ነኝ፣ በጣም ወዳታለሁ።
እሺ፣ እግዚአብሔር ያክብርልኝ።
እሺ።
ሁለተኛ ደግሞ በመቼ ዓመተ ምህረት ተወለድሽ፣ በመቼ ዓመተ ምህረት ስራ ጀመርሽ?
እህ።
እና አድናቂዋ ነኝ፣ በጣም ወድሻለሁ በይልኝ።
እናመሰግናለን። ተጨማሪ ጥያቄዎች አሉ?
እ
ጥያቄዎች አሉ ተጨማሪ?
በቃ ሁለት ጥያቄ፣ እግዚአብሔር እድሜሽን ይስጥልኝ በይልኝ።
እሺ፣ እናመሰግናለን። እየሰማሽ ነው አይደል? እድሜውን ይስጥልኝ፣ እድሜውን ይስጥልኝ።
እየሰማሁት ነው። እግዚአብሔር ይስጥልኝ። እኔም እወድሃለሁ። አመሰግናለሁ።
እናመሰግናለን። እሺ፣ አንድ ጥያቄ እናስተናግድና ከዛ በኋላ ወደ መልሶቹ ሰብሰብ ያሉ መልሶችን ብንመልስ ይሻላል።
እሺ፣
የመጨረሻውን ጥያቄ ሰምተሽዋል? ጥላሁን ከሽሬ
ምን አለኝ? እኔ አሜን።
እድሜ ይስጥልን።
አይ ይሄ እንኳን ያላለው አይሆንም። ይሁን ይሁን፣ ሁሉም ምርቃን ገንዘብ ነው።
እድሜ ይስጥልን ብሏል።
አሜን።
እሺ፣ ሌላ ስልክ አለ።
ሄሎ።
Hello፣
ሄሎ፣ ደህና አደራችሁ?
ደህና እግዚአብሔር ይመስገን። ሰላም አደርሽ?
ደህና፣ እንዴት ነህ?
ማን እንበል?
ፍቅር።
ፍቅር ከየት ነው?
ከቡራዩ ከታ።
እ
ከቡራዩ ከታ።
ከጉራጌ። እሺ፣ ከቡራዩ።
አይ ቡራዩ። አዎ።
እንዴ ዛሬ ጆሮዬ እኔን ችግር አለብኝ መሰላል።
አይ ጆሮሽ በደንብ ነው።
እሺ ፍቅር ጥያቄሽን እስቲ እንቀበል።
እሺ፣ አልማዝን በጣም እንወዳታለን፣
አልሚ በጣም ወድሻለሁ።
እሺ፣ እኔም እወድሻለሁ።
እናከብርሻለን። አላህ ጤናና እድሜ ይስጥሽ። ቆይ ጓደኛዬን ታናግራታለች።
አቤት አቤት። Hello ፍቅር፣ ፍቅር ጥያቄዎችሽን ድምፅሽን ከፍ አድርጊና አቅርቢልን እንድንሰማ ሁላችንም።
አይ። በቃ አይ እኛ አድናቂ መሆናችንንና እንደምንወዳት።
በቃ አድናቂ ነኝ ለማለት ነው የደወልሽው።
አዎ።
እሺ እሺ፣ እግዚአብሔር ያክብርልኝ ፍቅር፣
እስቲ በደንብ መልስ ስጪ አድናቂ ነን ለሚሉት።
እሺ።
በጣም እወድሻለሁ። እኔም
እሺ።
እሺ እናመሰግናለን።
እሺ።
እሺ።
ተወዳጅ አርቲስት ይዞ መምጣት ችግሩ ይሄ ነው። ጥያቄ ይጠፋና አድናቂ ነን እያሉ በቃ።
አረ ምን ችግር፣ እግዚአብሔር የሰጠው ጸጋ ነው ይሄ።
እሺ በጣም እናመሰግናለን። እነዚህን ጥያቄዎች እንቀበል። አንድ ጥያቄ ብናስተናግድ ጥሩ ነው። ምክንያቱም ብዙዎቹ አድናቆት ላይ የተመሰረቱ ስለሆኑ ሰብሰብ አድርገን ለመመለስ አንድ ስልክ እንቀበላለን።
እሺ
እሺ ከአስቴር አለማየሁ እንጀምር።
እሺ፣
በድራማዎች ላይ ሲጋራ ታጨሻለሽ። ይሄ ነገር ከልምድ የመጣ ነው ወይስ ለገጸ ባህሪው ተብሎ ነው?
በጣም ጥሩ ጥያቄ ነው። እኔም በየመንገዱ የሚያስቸግረኝ ማሚያ ጫሿ ምናምን ነው የሚለኝ እና እንደዛ አይደለም። አንድን ጥበብ ወይንም ፊልም ወይንም ተውኔት ሲታይ አልማዝ ማንን ወክላ ነው የምትጫወተው መባል አለበት።
አዎ።
እኔ ወክያት የምጫወተው ሴትዮ ትንሽ እብድ ነች በልጆቿ ሞት የተነሳ።
እህ፣
ፊልሙን ደግሞ ማየት ነው። ሳራ ነው ፊልሙ። ሌላ ላይ አላጨስኩም። ሳራ ላይ ነው። ግን ያች ሴትዮ እብድ ነች ልጆቿን በማጣቷ የተነሳ። እንዳውም የሳራ እናት እንኳን እንደሞተች አታውቅም ከማበዷ የተነሳ።
እህ፣
እና ያች ሴትዮዋ ዲሬክተሯ ወይም ፕሮዲሰሯ ስታስረዳኝ ለእኔ ጠጪ ነች፣ ደናሽ ነች፣ አጫሽ ነች፣ ንግግሯ ለምንም ነገር ችግር የሌላት ሴት ነች።
አዎ፣
በቃ የእሷ ህይወት የተመሰረተው ልጆቿን የሞቱባትን ለመርሳት በዳንስ፣ በመጠጥ እና በሲጃራ በመስከር ነው። እና ያንን የተጫወትኩት ስለመሰለኝ አድርጌዋለሁኝ እንጂ የዘወትር አጫሽም አይደለሁም።
እህ፣
እኔ በተፈጥሮዬ ደግሞ ቲያትር ስሰራ የተወከልኩትን ሰው መምሰል አለብኝ። በትክክሉ ይጻፋል። አዘጋጁ አለ፣ ፕሮዲሰር አለ፣ ዲሬክተር አለ፣ cameraman፣ crew በሙሉ ነው የሚኖረው። አትስችም፣ ከነዚህ ሁሉ አትወጭም።
እህ፣
እና ያለ መወከል ደግሞ መስለሽ ካልሰራሽ አልማዝነቴን ይዤ ወጥቼ ጎሽ ልባል አልፈልግም። እና ያች ሴትዮ ያን አይነት ጸባይ ስላላት እንደዛም እብድ ሆና ደግሞ የልጇን ባል ትጠላዋለች ሁል ጊዜ።
እህ፣
ልጇ ስልክ ስትደውልላት ባልሽን እንደምትይው በጣም ነው የምታስጠላኝ፣ አልወድህም በአራት ነጥብ ነው የምትለው።
አዎ፣
ምክንያት ስላላት ነው።
አዎ፣
ስለዚህ አሁን ብዙዎቹ ጥያቄዎች ሰው አይደለሽም አንቺ፣ አሁን ያንቺ ኳስ ማየት ለኳስ እንዲህ እንዲህ ማለት ምንድን ነው ልጅቷ እየተሰቃየች ይሉኛል።
አዎ፣ አዎ፣
እኔ እስከማውቀው ድረስ ሳራ ስትመጣ አባት አያቶቿ ጋር ስትመጣ ምን ሆነሽ ነው ካልናት ፊልሙ አለቀ እዛ ላይ።
እህ።
እንዴት ነው በኋላ ሄጄ ልጄን ባል የምፈነክተው? ስለዚህ ደግማችሁ ደግማችሁ እባካችሁ ስለ ሳራ እዩት። እኔ ጠጪም አጫሽም አይደለም። ሁል ጊዜ የምናገረው ነው። የሚያውቅ ሰው ያቀኛል።
አለባበስሽ ራሱ በጣም ይገርም ነበር። ያንን አለባበስ ዳይሬክተሯ ስትሰጥሽ እሺ ብለሽ መቀበልሽ በእኔም ገርሞኛል።
ውበቴን
ምክንያቱም የምናቅሽ እንዲህ በባህል ልብስ ነው ደርበብ ማለት ነው እና
በቃ የኔ ኃይል በዚህ ሰዓት ነው።
አ እም፣
ያ የኔ ኃይል አይደለም፣ የደራሲውና የአሰሪው ኃይል ነው። ልበሽ የምባለው የሚሰሙኝ ሰዎች አሁን ዲሬክተሮችም ሆነ ፕሮዲሰሮች ይሰሙኛል። አርጊ የሚሉኝን እሺ ነው የምለው።
አሃ፣
ምክንያቱም እኔ አይደለሁም እዛ ላይ፣ አልማዝ የብቻዬ ከቤቴ ወደ ጉዳይ ሲሄድ ነው። እዛ ቦታ ሰው ወክዬ ስለምጫወት ልክ እንደተወከልኩት ሰው መሆን ያለብኝ እንጂ አጫሽም ጠጭም አይደለሁም።
እም። ከዛ አንጻር አይደለም።
አመሰግናለሁ።
አዎ። አስቴር እንግዲህ ከዚህ አንጻር ጥያቄሽን ተቀበይ፣ መልስሽን ተቀበይ። ሌላው ልጆች አለሽ ወይ? ካለሽ ውስጥ በምትሰሪያቸው ድራማዎች ላይ ወይም ፊልሞች ላይ ምን አስተያየት ይሰጡሻል?
ይሄ በጣም ጥሩ ጥያቄ ነው። ተደጋግሞ ሁል ጊዜ የምጠየቀው ነው። ልጆች አሉኝ፣ እግዚአብሔር የተመሰገነ ይሁን። አራት ልጆች ነበሩኝ። አንድ አስራት ከፍያለሁ። ከእኔ ጋር የለችም፣ አልፋለች። ሶስት አሉኝ። በጣም የሚገርመው ነገር አንዳቸውም ስራዬን ማየት አይፈልጉም።
ለምን?
እኔ አላቅም። እንኳን እዚህ አሜሪካን ሀገር ያለው ልጄ አሜሪካን ሀገር ሄጄ እኔ የሰራሁት ፊልም ባለቤቱ ይዛ መታ እኔ ሳየው እሱ ወይ ይተኛል ወይ ተነስቶ ይወጣል።
እንዴ ጠይቀሻቸው ታውቂያለሽ? ለምን ጀመር?
ስጠይቃቸው አይ እኛ ትንሽ ጉልበትና አቅም ያለን ብንሆን ልናስተውሽ ነው እንጂ የምንፈልገው ስራሽን ማየት አንፈልግም። ልጄ ራሱ አሁን እዚህ ቦሌ ሚካኤል ሱቅ አለ። ማታ እናትሽ እንዲሰርታ እንዲሰርታ ሲሏት ወይ ታብዬ ሰዎቹ ነገሩኝ ጥሩ ስራ ሰራሽ አሉኝ ነው የምትለው እንጂ እኔ አየሁሽ አትለኝ።
ዛሬ እንግዳ መሆን የነበረባቸው ልጆች ናቸው ማለት ነው።
ኧረ ሌላ ቀን ይጠሩልኝ፣ ሌላ ቀን ጥርት አርጊና ኤደን አናግሪልኝ።
አይገርምም ነበር?
አይወዱም። እንግዲህ እኔ አንዳንድ የሚመስለኝ ያው በስራ ዓለም ስትኖሪ ገብተሽ መከፋትሽንም ምንሽንም ታወሪያለሽ። ቲያትሩ ጥሩ ካልመጣልሽ፣ ውዝዋዜው ጥሩ ካልመጣልሽ ታወሪያለሽ።
ይገርማል አልምዬ።
ከዛ ጀምረው እየጠሉት መሰለኝ።
ኧረ በጣም በዚህ ላይ መልሰን እናወራለን፣ ግን ስልክ አለ እያለኝ ስለሆነ ነው ማቋረጥ የፈለግኩት።
እሺ።
እስቲ ስልክ እንቀበልና እንገናኝ።
በፈጠረሽ። Hello hello፣ የኔ ቆንጆ እወድሻለሁ።
ሄሎ፣ አቤት።
አመሰግናለሁ በጣም። ማን ልበል?
እሺ፣ አበባ አያሌው ከናዝሬት ነው።
አበባ።
አዎ፣ አበባ አያሌው።
እሺ አበባ፣ ከየት ነው የምትደውይልን?
ከናዝሬት ነው።